የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ፖሊስ ኮሚሽን የአድማ ብተናና ልዩ ኃይል የስድስተኛ ሻለቃ አባላትና አመራሮች በህልውናው ዘመቻ የመንግስትን ጥሪ ተቀብለው በቤኒሻንጉል ጉሙዝ ክልል ታላቁን የህዳሴ ግድብ ከጠላት ጥቃት ለመከላከልና የአካባቢውን ህብረተሰብ ሰላምና ደህንነት በመጠበቅና የህዳሴውን ሙሌት በስኬት እንዲጠናቀቅ ከሌሎች የጸጥታ አካላት ጋር በመሆን የህልውናው ዘመቻ በድል አጠናቀው በክብር ተመልሰዋል። ህልውና ዘመቻው በጀግንነት ተወጥተው ለተመለሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ልዩ ኃይል አመራርና አባላት የእውቅናና ሽልማት ስነ ስርዓት በቦንጋ ከተማ ተካሂዷል። እኛም በስነ ስርዓቱ ላይ ተገኝተን ተከታዩን መሰናዶ ይዘን ቀርበናል። አብራችሁን ቆዩ።
በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ።
በስነ ስርዓቱ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ለተሸላሚዎች ማዕረግ፣ ሰርቲፊኬትና ሜዳሊያ ካበረከቱ በኋላ በሰጡት የስራ መመሪያ የክልላችን ልዩ ኃይል አባላትና አመራሮች ወታደራዊ ተልዕኳቸውን በድል ተወጥታችሁ የተመለሳችሁ ለዛሬው ክብር በመብቃታችሁ በክልሉ ሕዝብና መንግስት ስም አመሰግናለሁ፣ እንኳን ደስ አላችሁ ሲሉ መልካም ምኞታቸውን ገልጸው ተከታዩን ብለዋል።
ከራሳችሁ ፍላጎት ኢትዮጵያን አስቀድማችሁ በየተሰማራችሁበት ወታደራዊ ተልዕኮ ድል ተቀዳጅታችሁ የተመለሳችሁ የክልላችን ልዩ ኃይል ፖሊስ ሰራዊት የስድስተኛ ሻለቃ ከፍተኛ አመራሮችና አባላት፣ ክልሉ የፖሊስ ኮሚሽን እውቅና ተሰጥቷችሁ የሜዳሊያና የማዕረግ እድገት የተሰጣችሁ ስለሆነ ሙሉ ክብሩ ጥቅሙና ግዴታው ተጠብቆ የተሰጣችሁ ስለሆነ የተፈቀደላችሁትን ማዕረግና የደረጃ እድገት እንድትለብሱ እንድትጠቀሙ ለማስታወስ እወዳለሁ። እነሆ ለዛሬው ክብር ሽልማትና እውቅና ለበቃችሁ ሁሉ በክልላችን መንግስትና ሕዝብ ስም እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ።
ምክትል ርዕሰ መስተዳድሩ አክለውም የክልላችን ልዩ ኃይል አባላትና አመራር በሀገራዊ ግዳጅ ላይ የፈጸማችሁትን ጀግንነት ታሪክ የማይረሳው በመሆኑ የክልሉ መንግስት ምስጋና ያቀርብላችኋልም ብለዋል።
አገራችን በዘመናት መካከል በርከት ያሉ ፈተናዎች፣ ግጭቶች፣ ጦርነቶች ይገጥሟታል። እነዚህ ሲገጥሟት በውድና ጀግና ልጆቿ የሀገርን አንድነትና ክብር በማስጠበቅ ዛሬም ባለንበት ጊዜም የተለያዩ ፈተናዎች ከውስጥም ይሁን ከውጭ የገጠሙን፣ በተለይም ባሳለፍነው አንድና ሁለት ዓመታት ውስጥ በርከት ያሉ ፈተናዎች የገጠሙን ቢሆንም እነዚህን ፈተናዎች በእናንተ ውድ ልጆቿ ሀገራችን በድል ተወጥታለች። እናንተም ሀገራችንን ኢትዮጵያን በማስቀደም የራሳችሁን ክብር፣ ስምና ዝና፣ የቤተሰቦቻችሁን፣ የልጆቻችሁን አልፎም ደግሞ የግል ሕይወታችሁን ጭምር መስዋዕት በመክፈል እነሆ በተሰማራችሁበት መስክ ሁሉ ድል ተቀዳጅታችሁ ኢትዮጵያ እንደ ወትሮው ዘና ቀና እንድትል አድርጋችኋል። ለዚህ ወደር ለሌለው አስተዋጽኦአችሁ እኛ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስትና ሕዝብ ከልብ እናመሰግናችኋለን።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ በበኩላቸው ከክልላችን ሕዝብ አብራክ የተገኘው የልዩ ኃይል አባላትና አመራሮች ከውጭና ከውስጥ የተቃጣውን ጦርነት በመፋለም ግዳጁን በብቃት መወጣቱን ይናገራሉ።
ይህ ዛሬ በክብር የምንሸልመውና እውቅና የምንሰጠው የክልላችን ፖሊስ ኮሚሽን ልዩ ኃይል ስድስተኛ ሻለቃ አመራርና አባላትም ግንባር በመዝመት ጁንታው ጋር ግንባር ከፈጠሩ ከሀገር ውጭና ከሀገር ውስጥ ጠላቶች ጋር ሲፋለም ቆይቶ ግዳጁን በብቃት አጠናቆ በክብር የተመለሰ ጀግና ሰራዊት ብቻ ሳይሆን ፖሊስነት ከራስ በላይ ለሕዝብና ለሀገር መሆኑን ጠንቅቆ የተረዳ፣ በየትኛውም ሁኔታ ሀገርና ሕዝብን ለመጠበቅ የገባውን ቃለ መሐላ በፍጹም ያልዘነጋ፣ በቂ የዝግጅት ጊዜ ሳይኖረውና ምንም ምቹ ሁኔታ በሌለበት የወትሮ ዝግጁነቱንና የሀገር ፍቅር ወኔውን እንዲሁም የአባቶቹን አደራ ብቻ ይዞ እንደ ሀገር የተሰጠውን ወታደራዊ ተልዕኮ በመቀበል ከጀግናው ሀገር መከላከያ ሰራዊት እና ከሌሎች ክልል ልዩ ኃይል አባላት ጎን በመሰለፍ በቤኒሻንጉል ክልል በተለያዩ ግንባሮች ተሰልፎ ለሚወዳት ሀገሩና ለሕዝቦቿ ከፍተኛ መስዋዕትነት በመክፈል ተቋማችንንና የክልሉን ሕዝብና መንግስት እጅግ ያኮራና ለፈጸመውም ጀግንነት ከጀግናው የሀገር መከላከያ ሰራዊት እጅ የክብር ዋንጫ ተሸልሞ የመጣ ጀግና ሰራዊት መሆኑን ስገልጽ በታላቅ አክብሮትና ኩራት ነው።
ኮሚሽነር ነቢዩ ሰራዊቱ ግዳጁን በብቃት አጠናቆ በክብር የተመለሰ ብቻ ሳይሆን ሕይወት መስዋዕትነት ከፍሎ የኢትዮጵያን ዝናና ክብር ለመለሱ ለክልሉ ልዩ ኃይል ፖሊስ አባላትና ቤተሰቦች የእውቅናና ሽልማት እንደሚሰጥም ተናግረዋል።
አሸባሪው የትህነግ ወያኔ ቡድን በጀግናው የሀገር መከላከያ ሰራዊታችን የሰሜን እዝ ላይ በፈጸመው ዘግናኝ አረመናዊ ጥቃት እንዲሁም ከውጭ ታሪካዊ ጠላቶቻችንና ከሀገር ውስጥ ባንዳዎች ጋር በመቀናጀት በሀገራችን ላይ ያወጀውን ግልጽ ጦርነትና ሀገር የመበታተን እንቅስቃሴ ለመቀልበስ በተከናወነው እልህ አስጨራሽ ህብረ ብሔራዊ ሀገር የማዳን ትግልና ሕግ የማስከበር እንቅስቃሴ መላው የክልላችን ሕዝብ ከጀግናው የሀገር መከላከያ ሰራዊታችንና ከሌሎች ኢትዮጵያውያን ጎን በመሰለፍ በከፈለው መስዋዕትነት የጁንታውን አፍራሽ እንቅስቃሴና ዘመቻ በመቀልበስ ውድና መተኪያ የሌላት ሀገራችንን ከጥፋት ማዳን መቻሉ አይዘነጋም። ሀገራችንንም ከመፍረስ ማዳን የተቻለ ቢሆንም ይህ ድል ግን ያለ መስዋዕትነት የተገኘ ድል አይደለም። በመሆኑም የመጨረሻውን ውድ መስዋዕትነት ለከፈሉ ጀግኖቻችን እና በመሃላችን ለተገኙ ለጀግኖቻችን ቤተሰቦች ከወንበሮቻችሁ በመነሳት ከፍ ያለ አክብሮትና ምስጋና እንድታቀርቡልኝ በታላቅ ትህትና ጠይቃለሁ። አመሰግናለሁ።
ጸረ ሰላም ኃይሎች በተለያየ አቅጣጫ በተነሱበት ወቅት ነበረ ከዚህ ለሀገራዊ ግዳጅ የዘመት ነው። ስለዚህ እኛን ደግሞ እንደ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ልዩ ኃይል ፖሊስ እኛ ደግሞ በቤንሻንጉል ጉሙዝ በህዳሴ ግድብ አካባቢ ነው የኛ ግዳጅ ስምሪት የነበረው። እንደ አጠቃላይ እዛ አካባቢ የነበረው ይህ ጸረ ሰላም ኃይል ከተለያየ አቅጣጫ ከጁንታ ኃይል ጋር በመቀናጀት ህዳሴ ግድብ አካባቢ እነዚህ ግንባታዎች በአግባቡ እንዳይከናወኑ የማድረግ ስራ በሚሰራበት አካባቢ ቢያንስ በቁጥር ከ14 በላይ ግንባሮችን ላይ ነው እዛ ተሰልፈን ግዳጆቻችን ስንፈጽም የነበረው ማለት ነው። እቺን ሀገር የሚያፈራርስ ነገር ከሚኖር እቺ ሀገር ከምትፈርስ እኛ እንፍረስ በሚል በፍቅር ነው ተነሳስተን ወደዛ ወደ ግዳጅ የተንቀሳቀስ ነው።
በነበረው ሀገራዊ ግዳጅ ላይ ከዚህ ስንነሳ እንደ ደቡብ ክልል ነበር የሄድነው። ስንሄድም እኛ በደስታ በፍቅር ነበር የሄድነው። እጅ አውጥተን እንሄዳለን፣ በቃ ያለውን ነገር እንወጣለን። ያም ሰራዊት ነው እኛም ሰራዊት ነን፣ ሄደን ለመወጣት ብቁ ነን ብለን አውጥተን ነበር የሄድነው። የነበረው ነገር አስገዳጅ የተፈጥሮ ነገሮችም እኛ ላይ ነበሩ። ይሄን ሁሉ ተወጥተን በጀግንነት በነበረው ከ16ቱ ቀጠና መጥፎ ቀጠና በሚባል ባለመሀል ቀጠና ነበርኩ እንደራሴ። ግን በነበረው ቀጠና ውስጥ ከባድ ነገሮች ነበሩ። ከኔ ጋር አራት ሴቶች ነበርን ባለመሀል ቀጠና እንደ ምዕራብ። ሆኖም ግን በጀግንነት ግዳጃችንን ከአቅማችን በላይ ነው ሳንል ወደኋላ ሳናፈገፍግ ከወንዶች እኩል እየወጣን እየተዋጋን ጠላትን ደምስሰን ለዛሬ ለዚህ ክብር መብቃታችን እንደራሴ በጣም ደስተኛ ነኝ።
የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ሀብታሙ አለሙ ሰራዊቱ የሕዝባችንን ሰላምና ደህንነት አስጠብቆ የብልጽግናን ጉዞ ለማረጋገጥ ከመቼውም ጊዜ በላይ የክልላችን ሰላም ለማዳከም የሚሰሩ አካላትን ለመመከት በሚያስችል ቁመና ላይ እንደሚገኝ ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የአድማ ብተናና ልዩ ኃይል ዘርፍ ኃላፊ ረዳት ኮሚሽነር ኦሌ አባመጫም የልዩ ኃይል አባላትና አመራሮች በፈጸሙት ጀብዱ እውቅና ስለመሰጠቱም ይናገራሉ።
ይህ ሰራዊት በሄደበት አካባቢ በጣም ከባድና ፈታኝ የሆነ ጦር ግንባር ነው የገጠማቸው። በ16ቱ ግንባሮች ላይ ውጤታማ ያለ በጥቂት ኪሳራ አንድም ምሽግ ላይ ሽንፈት ሳይገጥም በጀግንነት የመጣ ሰራዊት ነው እና ይሄ ሰራዊት ለወደፊቱም አለ የምንል ቁልፍና የምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት አለ የሚባል ስድስተኛ ሻለቃ ተወርዋሪ ኃይል ብለን ነው እኛ አሁን ወሰድነው እና አምባሳደርም ናት። ስድስት ሻለቃ ሰራዊት አለን በክልላችን። በስድስቱ ሻለቃ ውስጥ እቺ የስድስተኛ ሻለቃ የሰራዊቱ አምባሳደር ብለን ነው እኛ የወሰድነውና በጣም ጀግና ሰራዊት ነው። በእነሱ እንኮራለን። ክልሉ የሚኮራቸው ሰራዊት ነው። ዛሬም ደግሞ የክልሉ ርዕሰ መስተዳድሩ ቀርቦ ለኛ ለሰራዊቱ ተስፋ ትልቅ ተስፋ ሰጥቶ ነው። ይሄ ብቻ አይደለም፣ ከዚህ በኋላ ከእናንተ ጎን ነን፣ አቅም እየፈጠርን ስንመጣ ይሄ ለዚህ ሰራዊት ከዚህ የበለጠ ሽልማትና እድገት እናደርጋለን ብሎ ነው ለኛ ትልቅ ንግግር አድርገው ሄዱና።
እውቅናና ሽልማት የተበረከተላቸው የክልሉ ልዩ ኃይል አባላት በተሰጣቸው እውቅናና ሽልማት ደስተኛ መሆናቸውን አስረድተዋል።
ስንሄድ የነበረው ያው ስጋት ነበረ እዛ ቀጠና ላይ፣ ግን ያው ኮርተን በጀግነት ነው የወጣነው። እንደለፋ ነው የልፋታችንም ደግሞ ታይቶ የኮሚሽነሩ ይህ የክልል የርዕሰ መስተዳድር ያለው ነገር ለእኛ ሜዳሊያም ቢሆን ተሸልመናል። በጣም ነው እንደኔ ደስ ያለኝ። ሁለት እርከን ማዕረግንም ለሴቶች ሸልሟሉ። እርዳታ ሳጅን ነበርኩ፣ አሁን ሳጅን ሆኛለሁ። በጣም ነው ደስ ያለኝ።
በነበረው ሀገራዊ ግዳጅ ላይ ከዚህ ስንነሳ እንደ ደቡብ ክልል ነበር የሄድነው። ስንሄድም እኛ በደስታ በፍቅር ነበር የሄድነው። እጅ አውጥተን እንሄዳለን፣ በቃ ያለውን ነገር እንወጣለን። ያም ሰራዊት ነው፣ እኛም ሰራዊት ነን፣ ሄደን ለመወጣት ብቁ ነን ብለን አውጥተን ነበር የሄድነው። የነበረው ነገር አስገዳጅ የተፈጥሮ ነገሮችም እኛ ላይ ነበሩ። ይሄን ሁሉ ተወጥተን በጀግንነት ከወንዶች እኩል እየወጣን እየተዋጋን ጠላትን ደምስሰን ለዛሬ ለዚህ ክብር መብቃታችን እንደ ራሴ በጣም ደስተኛ ነኝ። ስሄድም ኮንስታብል ሁኜ ነበር የሄድኩት፣ ግን አሁን ስመጣ ምክትል ሳጅን፣ ሁለት ነገር ሀገርንም ጠቅሜ ራሴንም ጠቅሜ ለዚህ መብቃቴ እንደ ራሴ በጣም ደስ ብሎኛል። ከዚህ በኋላ ያለው ነገር ግዳጅ የፈለገ ቢሆን ለሀገራችን አለን የሚል ነው። ሴቶችን ወክለን ልንሄድ ያው ዝግጁ ሆነን ነው የምንጠብቀው እላለሁ። እንደ ራሴ ደስ ብሎኛል።
ክልሉ መንግስት በሰጠው በእውቅና እና በሽልማት በማዕረግ እድገትም በጣም እጅግ በጣም ደስተኛ ነኝ። ከዛም አልፎ ተርፎ ደግሞ ይህ ስድስተኛ ሻለቃ እንደ አጠቃላይ እንደ ሻለቃ ነው ግዳጅ ሲፈጽም የነበረውና በአጠቃላይ የክልሉ መንግስት ለጋራ አጠቃላይ ለሰራዊቱ የ200 ሺህ ብር ሽልማት ባበረከተው ለጋራ በሰራነው ውጤት ለጋራ ሽልማት በመሰጠቱ ጭምር እጅግ በጣም ደስተኛ ሆኛለሁ።
ይሄ የሚታዩ ሰራዊት ወጣት ነው። በየትኛውም ግዳጅ ገብቶ የወጣ ነው። ዛሬ የተሰጠው ሽልማት ሌሎቹን የሚያበረታታና ቀጣይ ላለን ግዳጅ ብቁ የሚያደርግ፣ ሰራዊቱን የሚያነሳሳ፣ ለማንኛውም ሀገራዊ ግዳጅ ክልላዊ አልፎ ሀገራዊ ግዳጅ ላይ ሰራዊቱ በወኔና በቀጣዩ ላለው ትግል በጣም መሰረት የሆነ ሽልማት ነው የተሰጠውና ሰራዊቱም ደግሞ በዚህ በተሰጠው ደስተኛ ነው።
በመጨረሻም የክልሉ ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ ሰራዊቱ የክልላችን ሰላም ለመጠበቅ ዝግጁ መሆኑንም አረጋግጧል። እኛም ኮሚሽነሩ በሚያስተላልፉት መልእክት ዝግጅታችንን ቋጨን።
የክልላችን ሰላም ለመንከባከብና ለመጠበቅ የሁሉም አካላት ርብርብና ትኩረትን ይፈልጋል። በተለይም የክልሉን ሰላምና ደህንነት ለማረጋገጥ በተከናወኑ ጅምር ስራዎች ህዝባችንም ሆነ ፖለቲካ አመራሩ ከጸጥታ ኃይላችን ጋር እያደረገ ያለው ቅንጅትና ትብብር፣ ይህንንም ተከትሎ እየመጣ ያለው አንጻራዊ ሰላምና መረጋጋት እጅግ አበረታች ከመሆኑም በላይ ከዚህ የተሻለ ቅንጅት ከፈጠርን በሁሉም የክልላችን አካባቢዎች በአጭር ጊዜ ዘላቂነት ያለው ሰላም በማስፈን ህዝባችን ሙሉ አቅሙን ለልማት ብቻ እንዲያውል ማድረግ እንደምንችል አመላካች ሲሆን፣ ሰራዊታችንን በሎጂስቲክስ መደገፍና ለማጠናከር በክልሉ መንግስት የተጀመረው ጅምር ስራ ተጠናክሮ እንደሚቀጥል ሙሉ ተስፋና እምነት እየጣልን፣ ሰራዊታችንም ከምንጊዜውም በላይ በሀገራዊ ግዳጅ ያሳየውን ጀግንነትና ተጋድሎ በክልላችን ጸጥታ ማስከበር ስራ ላይም በመድገም የክልላችንን ሰላም ለማረጋገጥ ዝግጁና በተጠንቀቅ መሆኑን በራሴና በክልሉ ፖሊስ ኮሚሽን ስም አረጋግጣለሁ።